ናፊዳር የት ተወለድሽ? ቤትሽ እንግዳ ጋብዘሽ ዶሮ ወጥ ሰርተሽ ዶሮ ወጡ ቢደፋ፣ በስመ አብ ወወልድ ወመንፈስ ቅዱስ። የምግብ ሽታ በተለይም ደግሞ እንደዚህ ዓመት በዓል በሚሆንበት ሰዓት ላይ ያለው ግርግር ምናምን ይናፍቃል። ያለ እንጀራ አንድ ቀን አይታሰብም። ይህ ፓስታ፣ መኮሮኒ ምናምን፣ ሩዝ ምናምን የሚባሉ ምግቦች ከአንድ ጊዜ በላይ ለመብላት ለመደጋገም በጣም ይከብደኛል። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀገሬ ልጆች ኢትዮጵያውያን በሙሉ በውጭ ሀገርም በሀገር ውስጥም ያላችሁ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ዛሬ ደግሞ የምንገኘው ዋዜማ ላይ ነው፣ የበዓል ዋዜማ ማለት ነው። ለዛም ነው ዛሬ ይህንን ዝግጅት ይዤላችሁ ወደ እናንተ የመጣሁት። እንግዲህ የተወሰኑ ጥያቄዎች አሉ እጄ ላይ፣ እነዛን ጥያቄዎች እየመለስኩኝ ቆንጆ ቆይታ ይኖረናል፣ እንስቃለን፣ እንጨዋወታለን ማለት ነው። አብራችሁን ቆዩ። በድጋሚ በያላችሁበት መልካም አዲስ ዓመት ይሁንላችሁ። እንግዲህ አዲሱ ዓመት ያሰባችሁት የሚሞላበት፣ ጥሩ ጥሩን ነገር የምናይበትና የምንሰማበት ቆንጆ ዓመት እንዲሆንልን፣ ለሀገራችን ለኢትዮጵያም ሰላም እንዲሰጠን ምኞቴ ነው። ስለዚህ አሁን በቀጥታ ወደ ጥያቄዎቹ ነው የምናልፈው። እሺ፣ የመጀመሪያው ጥያቄ እንግዲህ ምንድነው? እንጀራ ሳትበይ ምን ያህል ቀን መቆየት ትችያለሽ? ያለ እንጀራ እስኪ እናንተ ምን ያህል ቀን መቆየት ትችላላችሁ? እኔ እንጀራ ሳልበላ በዛ ከተባለ፣ በጣም በዛ ከተባለ አንድ ቀን፣ እሱንም አልችልም። አንድ ቀንም አልችልም። ያለ እንጀራ አንድ ቀን አይታሰብም። ይህ ፓስታ፣ መኮሮኒ ምናምን፣ ሩዝ ምናምን የሚባሉ ምግቦች ከአንድ ጊዜ በላይ ለመብላት ለመደጋገም በጣም ይከብደኛል። እንጀራ የሌለበት ምግብ አይሆንልኝም። በቃ በአጭሩ ከአንድ ቀን በላይ መቆየት አልችልም። እናንተስ ምን ያህል መቆየት ትችላላችሁ? ምናልባትም ይህን ቪዲዮ እያያችሁ ያላችሁ ደግሞ በውጭ ሀገር የምትገኙ ትኖራላችሁ እና እንዴት እያደረጋችሁ ነው? እንዴት እያለፋችሁት ነው? የእንጀራን ነገር እንዴት አስቻላችሁ? በምን ተካችሁት? የሚለውንም እስኪ comment ላይ መልሱልኝ። እኔ የተጠየቅኩት ምን ያህል ቀን ትቆያለሽ ነው። አልችልም፣ አንድ ቀን በሚለው ይያዝልኝ፣ ግዴታ ቀን መጥቀስ ስላለብኝ ማለት ነው። እሺ፣ ሁለተኛው ጥያቄ ላይ ደርሰናል። ሁለተኛ ላይ የተጠየቅኩት ምንድን ነው? ከኢትዮጵያ ብትወጪ መጀመሪያ የሚናፍቅሽ ነገር ምንድን ነው? እቺ ከበድ ያለች ጥያቄ ናት። እውነት ለመናገር እስካሁን ድረስ ከኢትዮጵያ ወጥቼ አላውቅም እና ምን ይናፍቅሻል የሚለውን ለመመለስ ለእኔ ትንሽ ከባድ ሊሆን ይችላል። ግን በቃ ብዙ ሰዎች ሲያወሩ ሰማለው። የማይናፍቅ ነገር የለም። አቧራ ሁሉ ናፈቀን የሚል ሰው አለ። በቃ እያንዳንዱ ነገር ምግብ፣ ብዙ አይነት ምግብ አለ። ሽታ፣ የምግብ ሽታ በተለይም ደግሞ እንደዚህ ዓመት በዓል በሚሆንበት ሰዓት ላይ ያለው ግርግር ምናምን ይናፍቃል። እኔ እውነት ለመናገር እዚሁም ሆኜ ቤቴም ሆኜ ማለት ነው፣ አዲስ አበባ ነው የምኖረው። አዲስ አበባም ሆኜ በዓል ሲደርስ ያለው ግርግር ወከባው ደስ ይለኛል። በቃ የሆነ ምንም ነገር ባልገዛም እንኳን ወጥቼ ያንን ማየቱ ምናምን በጣም ነው ደስ የሚለኝ። ወከባው፣ ይሄ ዶሮ ለመግዛት በግ ለመግዛት ያለው ትርምሱ ምናምን በጣም ነው ደስ የሚለኝ። በተለይም ደግሞ በፊት ቤተሰቦቼ ጋር እያለሁ ልጅ ሆኜ ማለት ነው በዓል ሲደርስ ይሄንን ለማየት በጣም ስለምፈልግ አብሬ ሄድ ነበር ከእናቴ ጋር። በቃ አትሄጂም ከተባልኩ ይደብረኝ ነበር እና በቃ ደስ ይለኛል ማየቱ፣ ደስ ይለኛል ትርምሱ። አሁን እንኳን ብዙ አላይም፣ ያው ብወደውም ሄጄ ስራዬ ብዬ አላይም እና ይሄ ነገር ይናፍቀኝ ይሆን? ቤተሰቦቼ፣ ሰው ነው በቃ የሚናፍቀውን እንጃ ሰው ይመስለኛል። ሰው፣ የተወለድኩበት አካባቢ፣ ያደግኩበት አካባቢ፣ ሰው ይናፍቀኛል ብዬ አስባለሁ። ሀገሬም ትናፍቀኛለች። እኔ እንጃ ይሄን አንድ ነገር ብቻ ነው ግድ ማለት ያለብኝ። እኔ ግራ ገባኝ። አግዙኝ እስኪ በውጭ ያላችሁ አግዙኝ። እናንተ ምንድን ነው የሚናፍቃችሁ? እኔ አንድ ነገር ለይቶ ማውጣት ከበደኝ። ብዙ ነገር አለና ሀገሬን እወዳለሁ። ከሀገሬም ወጥቼ አላውቅም። ግን እኔ እንጃ በቃ ምን እንደሚናፍቀኝ፣ ብዙ ነገሩ ይናፍቀኛል። በቃ በዚህ ይለፍልኝ። እሺ ብሏል፣ እሺ ብሏል ዳይሬክተሬ። ስለዚህ በቃ እናንተ ግን አግዙኝ፣ comment ላይ ምን ምን እንደናፈቃችሁ ምን ምን እንደሚናፍቅ እስኪ ንገሩኝ። ሶስተኛ ጥያቄ ላይ ደርሰናል። ከዛ በፊት ለሁላችሁም በያላችሁበት መልካም አዲስ ዓመት እንዲሆንላችሁ ምኞቴ ነው። እንግዲህ አዲሱን ዓመት በተስፋ ጥሩ በሆነ ስሜት መቀበል፣ ዓመቱን ሙሉ ደግሞ የሚገጥሙንን ነገሮች በቃ ቀና መልካም ለማድረግ መሞከር ነው እና በድጋሚ መልካም አዲስ ዓመት እመኝላችኋለሁ። ሶስተኛ የተጠየኩት ጥያቄ ቤትሽ እንግዳ ጋብዘሽ ዶሮ ወጥ ሰርተሽ ዶሮ ወጡ ቢደፋ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ታደርጊያለሽ? ኧረ በስመ አብ ምንድን ነው? ምን ጥያቄ ነው ግን? አስባችሁታል? እንግዳ ጋብዤ ዶሮ ወጥ ሰርቼ፣ ዶሮ ወጥ እንግዲህ ታውቁታላችሁ ያለውን ድካም ያለውን ሰዓት የሚወስደውን ሰዓት ታውቁታላችሁ። በአንዴ ተሰርቶ የሚቀርብ ነገር አይደለም። ያን ሁሉ ሰዓት ወስጄ ለተከበረ እንግዳ አዘጋጅቼ ቢደፋ ስማም በጣም ከባድ ነው። እኔ እንጃ፣ እኔ አላቅም ምን እንደማደርግ። በጣም ከባድ ነው። ወጥቶ ለእንግዶቹ መናገርም ሌላ ነገር ነው። እንዴት ከባድ ነገር ነው። ግን በቃ ያለውን ነገር አቀራርቤ እሸኛለሁ ነው። ከተደፋ ምን ይደረጋል? ወይ ጥብስ ነገር ወይ ቤት ያፈራውን የሆነ ሌላ ነገር አቅርቤ እሸኛለሁ። እንግዲህ እንዲህ አይነት ነገር በማንም ላይ አይድረስ። እውነት ለመናገር በጣም ከባድ ከባድ ነገር ነው። አይድረስ። ለማንኛውም በማንም አይድረስ። እኔ ከደረሰብኝ ግን አይድረስብኝ፣ ግን ከደረሰብኝ ያው ጥብሱንም ምኑንም በቃ ቤት ያፈራውን እውነታውን ነግሬ፣ እውነቱን ተናግሮ የመሸበት ማደር አይደል፣ ግን በጣም የሚያዋርድ ነገር ነው። እንደዛ አድርጌ አልፈዋለሁ። ምን ማድረግ ይቻላል? ግን እንትኑ ይሄ ሀፍረቱ በጣም ከባድ ነው። ወጥቶ ለእንግዶች እንደዚህ አድርጌ ነበር፣ እንደዚህ ሰርቼ እንደዚህ ሆነ ምናምን ማለቱ ትንሽ ይደብራል። ከሆነ ደግሞ እንደዚህ አደርጋለሁ። እናንተስ ብትሆኑ ምን ታደርጋላችሁ? እስኪ comment ላይ ጻፉልኝ። የደረሰባችሁም ካላችሁ። በነገራችን ላይ አንድ እንደዚህ አይነት ታሪክ ሰምቻለሁ። Like ዶሮ ወጥ ተሰርቶ ምናምን ከረዥም ጊዜ በኋላ የመጣ እንግዳ ምናምን እንደዚህ ተደፍቶ ይሁን እንደዚህ የእውነት የደረሰ ታሪክ ማለት ነው። ያው ያጋጥማል፣ አያጋጥምም ማለት አይደለም፣ ያጋጥማል። ግን ያው እኔ ላይ ቢያጋጥም የሚለውን ስታስቡት ትንሽ ከበድ ይላል እና የእውነት የደረሰበትም ሰው ሰምቻለሁ። So የኔ መልስ ይሄ ነው። እናንተስ ምን ትላላችሁ? የደረሰባችሁም የገጠማችሁም ነገር ካለ እንደዚሁ የበዓል ጊዜ comment ላይ አስቀምጡልኝ። አራተኛ ጥያቄ፣ አራተኛ ናፊዳር የት ተወለድሽ? Okay፣ እኔ እንግዲህ ተወልጄ ያደግኩት እዚሁ አሁን የምኖርበት አዲስ አበባ ከተማ ውስጥ ነው ተወልጄ ያደግኩት። ከአዲስ አበባ እንግዲህ ብዙ ቦታዎች የመሄድ እድል ገጥሞኛል እውነት ለመናገር። በተለይም ደግሞ ዩኒቨርሲቲ ከገባሁ በኋላ ዩኒቨርሲቲ ጎንደር ዩኒቨርሲቲ ነበር የተማርኩት። በዛው ለ training ምናምን በሚል ባህር ዳርንም የማየት እድል ገጥሞኛል። ከዛ በኋላ እንግዲህ ወልዲያም አዋሳም እነዚህ ብዙ ነው የሚባለው፣ ብዙ ብዬ አጋነንኩትና ስቆጥራቸው አነሱብኝ። ያው ጎንደር ሄጃለሁ፣ ወልዲያ ሄጃለሁ ጓደኛዬን ለማስመረቅ በአንድ ወቅት። ሐዋሳ ቤተሰብም ስላለኝ ሐዋሳ ሄጃለሁ ደጋግሜ። ወላይታ ሶዶን በጥቂቱ እንግዲህ አይቻታለሁ። አንዴ ነው ያየኋት። ብዙ ማለት ይቻላል እንግዲህ ለእኔ ትበቃኛለች። ወደፊት ደግሞ ቀስ እያልኩ እቀጥላለሁ ኢትዮጵያን እና ተወልጄ ያደግኩት ግን እዚሁ አዲስ አበባ ነው ማለት ነው። ይህንን ይመስላል። አምስተኛ ጥያቄ ላይ ደርሰናል። ሴቶች ከሚያፈቅርሽና አንቺ ከምታፈቅሪው የቱን ትመርጫለሽ? እንደዚህ አይነት ጥያቄ አልመልስም። እንዴ ምን አይነት ጥያቄ ነው ቆይ የምታወጡት? ከሚያፈቅርሽና ያው ዛሬ በዓል ነው አልመልስም አይባልም። ሁሉን ነገር እሺ ነው ማለት ያለብሽ ተብያለሁ። እንግዲህ ከሚያፈቅርሽና ሁለቱም በጣም ከባድ ነው። ሰው ሲወደን ጥሩ ይመስለናል። ሰው ሲወደን ጥሩ ነገር አለው፣ ጥሩ ስሜት አለው። ምክንያቱም አንጎዳም፣ at least የሚወደን ሰው አይጎዳንም በሚል ያንን መምረጥ የተሻለ ነው ብዬ አስባለሁ። ከዛ ደግሞ እኔ ደግሞ አለመውደድ፣ እኔ ደግሞ ሳልወደው ከዛ ሰው ጋር የሚኖረኝ ህይወት ደግሞ ምን አይነት ነው? እኔ ሁለቱንም አልመርጥም። ሁለቱም ይቅርብኝ፣ በቃ ይቅር። ሌላ ምርጫ ካልሰጠኸኝ ሁለቱም ይቅርብኝ፣ አልፈልግም። ይህን መምረጥ አልችልም፣ ምክንያቱም በጣም ከባድ ስለሆነ ይሄ ህይወት ነው። ከሚያፈቅረኝ ከማፈቅረው ሁለቱንም ነው የምፈልገው። የሚያፈቅረኝ የማፈቅረው ነው እንጂ አይ አልችልም ይሄን መምረጥ። አለመመለስ አይቻልም። እኔ አይ ይሄ ይቅርብኝ፣ የምር ይሄ ይቅርብኝ። ከሁለቱም መምረጥ አልችልም። ሁለቱም ይቅርብኝ። አዎ እሺ እንቀጥል ተብያለሁ። ስለዚህ ከዚህኛው አልመርጥም። እናንተስ ብትሆኑ ግን ምን ታደርጋላችሁ? እውነት ለመናገር ብዙ ጊዜ ሴት ልጅ የሚያፈቅራት ጋር ብትሆን ይሻላል ምናምን የሚባሉ ምርጫዎች እሰማለሁ። ግን ምን ያህል እንዴ ሰው ከማይወደው ሰው ጋር እንዴት መኖር ይችላል? እንዴት መቆየት ይችላል? እኔ መምረጥ አቅቶኛል። እስኪ እናንተ ደግሞ ምርጫችሁን comment ላይ አሳውቁኝ። እንደኔ ካቃታችሁም ይቻላል። ስድስተኛ ጥያቄ፣ ናፊዳር ሰው የተሰበሰበበት መንገድ ላይ ወጥተሽ ለ30 ደቂቃ ከምትጨፍሪና ለ15 ቀን እንጀራ ከማትበይ ምን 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 ቆይ እስኪ ከእንደገና ላንብበው። ሰው በተሰበሰበበት መንገድ ላይ ወጥተሽ ለ30 ደቂቃ ምን ውዝዋዜ ነው? ለ30 ደቂቃ ውዝዋዜ ከምትጨፍሪና ለ15 ቀን እንጀራ ከማትበይ። ይኸውላችሁ እንግዲህ ይሄ ውስጥ አዋቂ ነው ያወጣው ይህን ጥያቄ። ለምን ካላችሁ መጀመሪያ ላይ ነግሬያችኋለሁ። እንጀራ ሳልበላ አንድ ቀን ማደር አልችልም ብያችኋለሁ። ውዝዋዜ ላይ ደግሞ እውነት ለመናገር ጎበዝ አይደለሁም። ብሆን ግን ደስ ይለኛል። በጣም ነው የምወደው ውዝዋዜ፣ እስክስታ፣ ጭፈራው ምናምን ምናምን ደስ ይለኛል ብችል ማለት ነው። ግን አልችልም። ችግሩ እሱ ነው። ሰው ፊት የሚቀርብ ችሎታ የለኝም። ዝም ብዬ ለራሴ እሞክራለሁ ያው ስለምወድ ማለት ነው። ግን ሰው ፊት ያውም ደግሞ ለ30 ደቂቃ አልችልም። ግን እንጀራ ደግሞ አለመብላት፣ 15 ቀን እንጀራ አለመብላት፣ ለ30 ደቂቃ ጨፍራለሁ፣ ችግር የለውም። ግን አሰብኩት፣ የሰው መሳቂያ ሲሆን አሰብኩት። ግን ይሁን በቃ እንጀራ ከማልበላ ይሻለኛል። እንዴ 15 ቀን እኮ ብዙ ነው። 15 ቀን ሙሉ ምን ይበላል? ስለዚህ እንደምንም ብዬ 30 ደቂቃዋን ብጨፍር ይሻለኛል። 30 ደቂቃውን መርጫለሁ። እናንተስ ምን ትመክሩኛላችሁ እንዴ? እናንተ ብትሆኑስ ምን ታደርጋላችሁ? ምናልባት በውጭ ያላችሁ እንጀራ ለመብላትን ትንሽ ከለመዳችሁት ላይከብዳችሁ ይችላል። ግን ለእኔ በጣም ከባድ የሆነ ምርጫ ነው። ለዛ 30 ደቂቃ ባልችልም ጭፈራ ወጥቼ መጨፈር ነው። በአንድ ዘፈን ብቻ ነው ወይስ ይቀየራል? እሺ ዘፈን ቀየርም ይችላል። እንደሚሆን አደርገዋለሁ። በቃ ችግር የለውም። ካያችሁኝ እንዳትደነግጡ። ከ15 ቀን እንጀራ ካለመብላት ይሻለኛል ብዬ ነው። የመጨረሻ ጥያቄ ላይ ደርሰናል። ቡና ለአንድ ዓመት ከማትጠጪና፣ ኧረ በስመ አብ፣ ምን ምን አይነት ጥያቄ ነው? በማይመጣ ነው በቃ። ቡና ለአንድ ዓመት ከማትጠጪና social media ከምታቆሚ። በስመ አብ። ቡና በጣም እወዳለሁ። ቡና ደግሞ መጠጣት ብቻ ሳይሆን ceremony ምናምን አለ አይደለ? መቅረቡ፣ ማቅረቡ፣ በቃ ማፍላቱ፣ እዛ ጋር ቁጭ ማለቱ ምናምን በጣም ደስ ይለኛል። ግርግሩ ማለት ነው በጣም ደስ ይለኛል። እና ቡና ጠጣለሁ። ግን social media ደግሞ ከምታቆሚ፣ ታውቃላችሁ social media ስራዬ እንደሆነ፣ ቲክቶክ ላይ ያለው፣ ዩቲዩብ ላይ ያለው፣ ፌስቡክ ላይ ያለው፣ ሁሉም social media platform ኦች ላይ ያለው ስራም ሰራበታለሁ። So social media ለአንድ ዓመት ማቆም ማለት ከባድ ነው። So ቡና እንዴት ነው የሚኮነው? ይሄ ግራ ያጋባል። ይሄ ቢያልፈኝስ አይቻልም? እንዴት ይሻላል? ምን ላርክ? ምን ልምረጥ? Social media ለአንድ ዓመት ባቆምስ? Guys እንረሳሳለን፣ እንጠፋፋለን ማለት ነው። ስለዚህ ቡናው ይሁን፣ በቃ ቡናው ይሁን። ቶሎ ቶሎ ብዬ ልወስን፣ ብዙ ካሰብኩበት ልቀይር እችላለሁ። ስለዚህ ቡናውን መርጫለሁ። Social media ን ለአንድ ዓመት ከማቆም ቡና ለአንድ ዓመት ባቆም። እንግዲህ እንገናኛለን። ቡና ከዚህ በፊትም actually አንዴ አርጌው አውቃለሁ። ለብዙ ወራት አቁሜ አውቃለሁ እና ላይከብደኝ ይችላል። Social media ው ግን ከባድ ነው። እንግዲህ የተዘጋጁትን ጥያቄዎች መልሻለሁ አይደል? ሁሉንም? ያልመለስኩት አለ? በቃ ይለፈኛል ሸዋለ። በቃ አብዛኛውን ግን መልሻለሁ። So የተዘጋጁልኝ ጥያቄዎች መልሻለሁ ማለት ነው። እንዴት አገኛችሁት? እናንተስ ምን ታስባላችሁ? እንደዚሁም በእነዚህ ጥያቄዎች ላይ እናንተም መልሳችሁን comment ላይ ያስቀምጡልኝ። መልካም በዓል እንዲሆንላችሁ በድጋሜ እመኛለሁ። በቀጣይ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው በአዲስ ዓመት ነው ማለት ነው የምንገናኘው። በአዲስ ዓመት እስከምንገናኝ ድረስ መልካም ጊዜ በያላችሁበት ይሆንላችሁ። በድጋሜ መልካም አዲስ ዓመት። ሁላችሁንም ውድድ አደርጋችኋለሁ። ቻው።